አጭበርብሮናል ምናምን ያለ የለም። አሁንም ቢሆን እኛ እያለን ያለ ነው እስከ መጨረሻው ያው ግዴታ እንዳለብህ እንድታቅ ነው። ግዴታ በቃ አንተን አምነን የገባ ነው። ከየትም ፈልገህ ታመጣታለህ ነው። እዚህ ጋር የከሰሰህን ሰው ባናቅም እኛ 40ዎቹ ሚዲያ ላይ መሆናችሁን አይተን ነው የመጣ ነው። ሰው ነግሮ share ተደርጎልን እንጂ አላወቅንም ነበር ማለት ነው። እኛ ከሚኪ ጋር በውስጥ እየጨረስን ነበር። ስለዚህ እንጂ እኛ አሁን 40ዎቹን ወክዬ የምነግርህ አንተ ሌባ ነህ፣ አጭበርብረህናል፣ ከእሷ ጋር ሆነሃል አይደለም። አንተም ተታለሃል። እኛ ደግሞ አንተ
አንዴ በጸሎትዬ 40 ከሆናችሁ ስንቶቻችሁ ነው 100,000 100,000 ያስገባችሁት? ስንቶቻችሁ ናችሁ 30,000 30,000 ያስገባችሁት?
እሱን አሁን እነሱ ሁሉም እዚህ ጋር ካላኩልኝ ማወቅ አልችልም። ሁሉም የራሱን ነው። ሚኪ ምናልባት ቅድም ሶስት ሰው ነው 100,000 ሲል ነበር።
እኮ ቅድም ደግሞ ያሬድ ደግሞ ስንት ሰው ነው 100,000 ሲል የነበረው? እሺ።
30,000።
100 ሺዎቹ ስንት እንደሆኑ እና 30 ሺዎቹ ከ40ዎቹ ስንት 100,000 ስንት 30,000 እንደሆነ group ኣችሁ ላይ አሁን በ voice ጠይቂና ያሳውቁሽ እና ንገሪ total ስንት እንደሆነ እንወቅ።
ሚኪዬ፣ እኔም ልል የምፈልገው እኔ
የጻፍኩትን ጥያቄ ላቅርብልሽ ወይስ?
እሺ፣ ጠይቂሽ።
እሺ ሚኪ፣ እሷ የጠየቀችው ጥያቄ በኋላ ማንም ሰው ቅሬታ እንዲኖረው አልፈልግም። በኋላ ማንም ሰው ይህን ጥያቄን አልተጠየቀልኝም፣ እኔ የመግባት እድል አልተሰጠኝም ምናምን እንዲል አልፈልግም። ሚኪ አልተደበቀም፣ okay፣ አልጠፋም። ይኸው መጥቷል። የህዝቡን ጥያቄ ሊመልስ መጥቷል። ጥያቄያችሁን እያንዳንዱን ደጋግሞ መልሷል። አሁንም የቲጂን ጥያቄ ጽፌላታለሁ፣ ጠይቅላታለሁ። ማንም ሰው እኔ የመግባት እድል አልተሰጠኝም፣ እኔ የመጠየቅ እድል አልተሰጠኝም እንዳይል ጥርት ጥርት አድርጎ ነው እያለፈ ያለው። ስለዚህ ሴትዮዋን በመፈለግ ሁላችሁም እርዱኝ ብሏል። ሁሉም የኢትዮጵያ ሕዝብ ይርዳኝ ሴትዮዋን በመያዝ፣ እኔም ተታልዬ ነው፣ እኔም ተሸውጄ ነው፣ እኔም አምኛት ነው እና ማመን አልነበረብኝም፣ ስህተት ነው ማመኔ ብሏል። ስለዚህ ኮኪ አስገቡኝ እያለች ነው። Moderator ኦች ኮኪን አስገቧት። ማንም ሰው በኋላ ሀቢባ ቤት የመናገር እድሉ አልተሰጠኝም፣ ድምፄ ታፈነ፣ ገለመሌ ምናምን ብትሉ እኔ አልሰማም። ይኸው ተሰጣችሁ። ይኸው ጥያቄያችሁን በስነ ስርዓት እሺ ጥያቄሽ ምንድን ነው ብዬ ተቀብዬ ጽፌ ጥያቄያችሁን ጠይቄላችሁ ሚኪም በደንብ አድርጎ ደጋግሞ መልሷል። So አሁን የቲጂ ጥያቄ ምንድን ነው? August 17 ጥያቄ ቪዲዮን ማስታወቂያውን ፖስተክ August 20 private ስታደርገው እኔ መጥቼ live ክ ላይ በ comment ለምንድን ነው ቪዲዮን ያጠፋኸው ብዬ ስጠይቅህ ብዙ ሰው 3000 ሰው ስለተመዘገበ already ስለሞላ ስለበቃ ነው ብለህ ለምን መለስክልኝ? ለምን እውነቱን አልነገርከኝም? እውነቱን ነግረኸኝ ቢሆን ኖሮ አሁን እኮ ወንድሜ እንትን አይልም ነበረ ብላ ጥያቄ ጠይቃለች። ለዚህ ጥያቄ መልስ መልስላት።
የሚልኝ እስኪ አቡዬ።
የእሷ ጥያቄ August 17 ቪዲዮ ክን አይቼ ለወንድሜ ቪዲዮ ክን ልኬለት ከቪዲዮ ላይ ቁጥርህን ወስዶ contact እንዲያደርግህ ያደረኩት እኔ ነኝ። August 20 ቪዲዮ private ሲሆን ደንግጬ live ክ ላይ መጥቼ ለምን ቪዲዮ ማስታወቂያ ቪዲዮ ወደ ዱባይ መምጣት ለምትፈልጉ 70 ሹፌሮች ብለህ የሰራከው private ለምን ሆነ ብዬ ስጠይቅህ የመለስክልኝ መልስ already ስለሞላ ነው ያልከኝ። እኔ ደግሞ ተረጋጋው። መጀመሪያ ቪዲዮ ሲጠፋ ደንግጬ ነበር። ይህን መልስ ስትመልስልኝ ተረጋጋው። በቃ okay ስለሞላ ነው አልኩኝ። ለምን እውነቱን አልነገርከኝም ነበር የዛኔ ነው የእሷ ጥያቄ።
Already እኮ አቡዬ ጥርጣሬ ነው እንጂ ጥርጣሬ ነው። Already ደግሞ ሞልቷል። በጣም ብዙ ሰው ነው እንትን ያለው፣ group ሞልቷል። ሲቀጥል ደግሞ ጥርጣሬም ስላለ ቪዲዮ private ሆነ hold ይሁን።
ስለዚህ ጥርጣሬ ብቻ ስለነበረ ነው፣ ተጨባጭ ነገር ስላልያዝክ ነው።
ስላልተያዘ።
መልሱ ተመለሰልሽ ማሬ? እርግጠኛ አልነበርኩም፣ ጥርጣሬ ላይ ነበርኩ። So እርግጠኛ ስሆን ለመናገር ነው። በሰዓቱ ጥርጣሬ ብቻ ስለነበረ ነው። ተመለሰልሽ የመጀመሪያ ጥያቄሽ?
አቡዬ፣ እዚህ ጋር ያው ጥርጣሬ ከሆነ ጥርጣሬ ነው ብሎ ማሳወቅ ይችል ነበር። ጥርጣሬ ውስጥ ነኝ ተረጋጉ ማለት ይችል ነበር። ምክንያቱም እሱ ያለኝ እንግዲህ ስለሞላ ነው ብሎ ለህዝቡ ላይ በዛን ሰዓት ጥርጣሬ ነው ብንኖረው በ21 ወንድሜ ብሩን ባላስገባና ባልተበላ ነበር። ገባሽ?
Okay ትክክል። ጥርጣሬ ነው ብለህ ልታሳውቀኝ ይገባ ነበረ። መልስሽ። Okay ጥርጣሬ ነው ብለህ ልታሳውቀኝ ይገባ ነበረ። Okay እሺ። ሁለተኛ ጥያቄዋ የቲጂ ምንድን ነው? ለምን ማሂ የሌለችበት group ከፍተህ ለብቻችን እኛ ሰባዎቹን ማሂ እንዳትሰማ ከሆነ፣ እሷን ፈርተህ ከሆነ፣ August 20 ለሄኖክ፣ ላረጋውና ለማሂ ለሶስታቸው ብቻ ብር እንዳያስገቡ የምታውቃቸውን ሰዎች ብቻ ከምታሳውቅ ማሂ የሌለችበት group ከፍተህ ለሁላችንም እንዳናስገባ፣ በነፃ ከተሰራላችሁ ይሰራላችሁ፣ በገንዘብ ከሆነ እንዳታስገቡ ብለህ ለምን አልነገርከንም? እኛስ እህት ወንድሞች ካደለን ወይ? ለምን የምታውቃቸውን ሰዎች ብቻ መርጠህ ሶስቱን ብቻ ነገርካቸው የሚል ጥያቄ ነው የጠየቀች። ሁለተኛ
ሶስቱ already ሶስቱ በቃ ጉዳዩን ሰው ከነዛ ከራሳቸው ውስጥ ስለሆነ ለምን እንደዚህ እናደርጋለን፣ ከዚህ በፊት ተበልተናል፣ ለምን እንደዚህ እናደርጋለን ብለው ሲያስቡ በተሻለ እዚህም እንከን ለመፍጠር እነሱም ጋር እንከን ለመፍጠር ከመሀላቸው ሰው ያሰብኩት ያው ትክክል አስተሳሰብ አሁን ላይ ቁጭ ብዬ ትክክል አስተሳሰብ አይደለም፣ በሰዓቱ ግን ትክክል አስተሳሰብ ነው የመሰለኝ። ነጥብ ያስጥሉልኛል እነዚህ ሰዎች peacefully ነጥብ ያስጥሉልኛል ብዬ ነው ያሰብኩት። ሶስቱን ሰዎች fix አረጋቸው። እነሱንም ሀሳብ የመጣልኝ ለወገኖቼ ለእናንተ እንዳትበሉ ነው፣ ለማንም ገንዘብ እንዳትሰጡ። ገንዘብ voice ኡ ላይ እንደሰማሽው አቡዬ ገንዘብ ከወጣ በኋላ አይመለስም። ብዙ ነገር አለ። ለአረጋ ስነግረው፣ ለዚህ ለልጅቷ ስነግራት፣ ለሄኖክ ስነግረው እባካችሁ አታውጡ ማለት ከመሀላቸው pick ያደረግኩት ቢያንስ የራስ ለምን እናደርጋለን፣ ሶስት ሰው ለምን እናደርጋለን እናስብ እንጂ ምናምን በቃ እዛው ውስጥ ጥርጣሬ ሲፈጥርባቸው ይነጋገራሉ የሚል expectation ነው። አሁን ላይ ቁጭ ብዬ ሳስበው ግን ልክ ስራ አልሰራው።
Okay፣ ጥሩ። ስለዚህ አሁን ላይ ሲያስበው ትክክል አለን፣ በሰዓቱ ልክ ነው ብሎ አስቦ ነው ይሄንን ያደረገው። ይሄ ነው መልሱ። ተመልሶልሻል?
አዎ አቡዬ፣ ያው አሁንም ሚኪን ያው ካስከፋሁ ይቅርታ። እኔ ወደዚህ የመጣሁት ሚኪ ሌባ ነው ብዬ አይደለም። ለአቡ comment ም ስጽፍላት አንቺ ማስታወቂያ የሰራሽላት ሴትዮ የወንድሜን ብር በላች ነው ያልኩ እንጂ ሚኪ አላልኩም። እና live ላይ እኔ አንተን በማውጣቴ ከተቀየምከኝ ይቅርታ። ያው እንግዲህ ወንድሜን ቁጭ ብሎ አይደለም ገንዘቡን ያመጣ፣ ገና በለጋ እድሜው ስንት ስቃይና መከራ አይቶ ነው ያመጣው። አሁን ራሱ በውስጥ ሲያለቅስ እመቤቴን እኔ የሰው ሽንት ቤት እያጠብኩ ነው የምተዳደረው አረብ ሀገር ላይ። ግን ችግር የለውም በቃ እኔ እከፍልሃለሁ፣ ገንዘቡን እተካሃለሁ፣ አታልቅስ። ምክንያቱም አይምሮ እንዳይበላሽ ማለት ነው።
ወንድምሽ ስንት ነው የከፈለው? ወንድምሽ ስንት ነው የከፈለው? ወንድምሽ ስንት ነው?
100,000፣ 100,000።
Okay። ስንት 100,000 የከፈሉ፣ ስንት 30,000 የከፈሉ እንዳሉ ታውቂያለሽ?
ወንድሜ ልልክልኝ ይችላል።
ልንገርሻ፣ ስንት ከስንቶቹ ከ40ዎቹ ሶስቱ ይወጣሉ። ማሂ፣ ሚኪና ማነው ሄኖክ ነው መሰለኝ ያለው ቅድም። ሶስቱ ሲወጡ 47፣ ከ47ቱ ሶስቱ ደግሞ 37፣ 37፣ ሶስቱ 100,000 ላይ የከፈሉት 34ቱ 30 30,000 ብር።
ከ37 ሶስት ሰው ሲቀነስ 34 ሰው ይቀራል። ሶስት ሰው 100,000፣ okay። ከዛ 34 ሰው ደግሞ 34 ሰው ደግሞ 30 አይደል?
30
Okay, in total።
አዎ።
እሺ።
ደግሞ አቡዬ ያው ወዲያው voice ኡን እንደሰማ ወደ አንቺም የመጣሁት ያው ሴትዮዋ ጠፍታለች ምናምን ስል ድንገት maybe ዱባይ ውስጥ ከሆነች የትም አትሄድም ትያዛለች በሚል ስሜት ተነሳሽቼ ነው እንጂ ሚኪን ለማስጠቆር አይደለም።
አዎ፣ ኧረ በፍጹም አንቺ እንደዚህ የምታደርጊ ሰው ነሽ ብለን አናስብም እኛ።
ኧረ ሚኪን በጣም ነው የምወደው፣ አንቺንም በጣም ነው የምወድሽ ማርያምን እና እሱን ለማስጠቆር አይደለም እንጂ።
1.3 ነው ገንዘቡ total።
አንድ ጥያቄ ብቻ።
1,320,000።
አይ፣ ሁለቱን ቀንሺ ድጋሚ።
ለምን?
ሁለቱን ቀንሻቸው። አንዱ ሳውዲ ነው፣ አንዱ በራሱ ይሄዳል። 32 ሰው ነው።
Already ይሄዳል። ከሀገር የለቀቁ ይወጣል የለም?
አዎ፣ ኢሳቅ የሚባል ቀድሞ ቪዛ አሰርቶ ነበር፣ ቀድሞ ማለት ነው ከዚህ በፊት።
ማስታወቂያ ሳይለቀቅ ምናምን ሳይደረግ ነው እሱ የወጣው።
እሱ ሚኪ አይመለከተውማ እንደዛ እሱ
No፣ የወጣውማ የሄደው አሁን በቅርብ ነው የሄደው። እሱ የሄደበትን መናገር ይችላል። እሱ መላክ የሄደው በቅርብ ነው፣ ግን ያሰራው ቆይቷል።
አዎ፣ እኔ
ግን ያሰራው የሚኪን ማስታወቂያ እኮ አይደለማ። ሚኪ የሚመለከተው
አጋጣሚውን ሳገኝ የገባበት።
አይደለም።
ሚኪ የሚመለከተው የሚኪን ማስታወቂያ አይቶ ለከፈለ ሰው እንጂ የሚኪን ቪዲዮ የሚኪን ማስታወቂያ አይቶ ሚኪን ከማስታወቂያው ላይ የሚኪን ቁጥር ወስዶ ሚኪን contact አድርጎ ሚኪ የቴሌግራም link ልኮለት ሚኪ መዝግቦት ገንዘብ ያስገባ ሰው ብቻ ነው ሚኪ ኃላፊነት የሚወስደው እንጂ ሚኪ ገና ማስታወቂያ ሳይሰራ ቪዛ ያወጣ ሰው ሚኪን አይመለከተውም። ስለዚህ አሁን
አይ፣ እኔ ይመለከተዋል ብዬ ሳይሆን ሁለት ሰው ቀንሺ ለማለት ነው። አንድ ሳውዲ ያለ ልጅ አለ። አሁን group ኡ ላይ ልከውልኝ ነው።
ስለዚህ 1 ሚሊዮን
32 ሁለት ሰው።
አዎ፣ ስለዚህ 30,000 30,000 ሁለት ሰው 60,000 ሲቀነስ 1,260,000 ብር ይመጣል total ኡ። 32 ሰው 30,000 እና ሶስት ሰው 100,000 total 1,260,000 ብር ይመጣል።
ሚኪ፣ እኔ ግን ጥያቄ admin ን እንዴት ነው ማን ላይ የቀያየረው? ማለት መጀመሪያ ማሂ admin ነበረች፣ አሁን ላይ owner ሆናለች። ማን ነው ይሄንን ሊቀያየረው የሚችለው?
እኔ እንጃ። እኔም admin ነኝ እዛ ውስጥ እኮ። እኔ creator አይደለሁም። እኔ admin ነኝ እዛ ውስጥ። እኔ መጀመሪያም ማየት ትችላላችሁ። Creator አይደለሁም። እኔ create አላረግም፣ አልችልም። ሲጀመር እንደዚህ እውቀቱም የለኝ።
እና የተመረጡ ሹፌሮች የሚለው ውስጥ ብዙ ማስረጃ ነበረን። ራሷ ማሂ ስትናገር የነበረው አንተ ስትናገር እና ጠፍቷል። እሱ የተመረጡ ሳይሆን ተጠባባቂ ሹፌሮች 70 ተጠባባቂ ሹፌሮች ሶስት group ነበረ የነበረው። አንድ 70 ሹፌሮች፣ ሁለት ደግሞ ተጠባባቂ ሹፌሮች፣ ሶስተኛው ደግሞ የተመረጡ ሹፌሮች የከፈሉ ከፍለው የወጡ እና መሀል ላይ ያለው group እሷ አዎ ሊሆን ይችላል።
እንትን owner ብቻ ነው እኮ መደለት የሚችለው። Admin group መደለት ይችላል እንዴ? Admin እኮ መደለት አይችልም።
አሁን እዚህ ጋር እያሉ ያሉት አንተ owner ነበርክ፣ owner ነበረ እሱ። እኔ እንኳን ስላላየሁት ነው ማስረጃም ስለሌለኝ ነው። Owner ነበር፣ ከዛ በኋላ ነው admin የሆነው።
ማስረጃ ያቅርቡልና owner ለመሆኑ ለ admin ነቱን ያቀረብሽልኝ screen እንጂ ሚኪ የ group ኡ owner ለመሆኑ ምንም አይነት screenshot ም ማስረጃም አላካችሁ። Guys, admin group መደለት አይችልም አይደለ? Owner ብቻ ነው group መደለት የሚችለው፣ admin አይችልም አይደል? ChatGPT መጠየቅ እንችላለን። ምንም ችግር የለውም።
እሷ እኮ ታዲያ admin ነበረች። በውስጥ ልኬልሻለሁ። Admin ናት ማሂ፣ admin ነበረች።
ይኸውልሽ ሁለት group ኦች ነው የላክሽኝ። እሷ admin ም owner ም ነበረች። ሚኪ ግን admin ብቻ ነው፣ owner ሆኖ አያውቅም። Owner የሚል ሚኪን owner የሚል ካለ ላኪልኝ። የለም፣ የላክሽልኝ admin ነው የሚለው። Admin ደግሞ ማንም ሰው group ከፍቶ ሌላን ሰው admin ማድረግ ይችላል። ስለዚህ admin group መደለት ስለማይችል ሚኪ ቴሌግራም group ኡን ሊደልተው አይችልም። Because he's not owner, just admin ብቻ ነው። እሺ ቆይ እንትና ቲጂ ጥያቄ
Admin ማለት moderator ማለት ነው። Moderator እንዴት የአንቺን ቪዲዮ መደለት ይችላል?
አይችልም።
Moderator ማለት ነው admin።
Group ኡ ነው ከናካቴው ተደለተ ያሉት።
አዎ፣ እንዴት የአንቺን ቻናል መደለት ይችላል moderator? Admin ማለት እንደዛ ማለት እኮ ነው።
No፣ አይቻልም። Admin አይችልም መደለት፣ owner ነው መደለት የሚችለው። እሺ ቲጂ እና በጸሎት ጥያቄያችሁን ጨርሳችኋል። ሄኖክ ነው የቀረው። ሄኖክ ጥያቄውን ይጀምር።
እኔ የምለው ሚኪ፣ ትላንትናም ጠይቄ ነበረ። ቪዲዮ ሳይለቀቅ ነገሮችን መናገር ትችል ነበረ። አብራራልን ብለንህ ጠይቀን ነበረ። ግን የምትነግረን ነገር የተለያየ ነገር ነው። ብዙ voice ኦች አሉን፣ እንትን ማለት እንችላለን፣ ችግር የለም። ግን መጀመሪያኛ የጠየቅንህን ጥያቄ እየመለስክልን አልነበረም። አሁን እዚህ ጋር ራሱ ስሜታዊ የሆነ ነው እየተናገርክ ያለኸው። ከእሷ ጋር ተመሳጥራችሁ ምናምን መጀመሪያ የምናውቀው እኮ አንተ ነህ። አንተ ነህ ከእሷ ጋር እኮ ተነጋግራችሁ ይሄን ነገር የፈጠራችሁት። እኛ ነን እዚህ ጋር አንተን ብለን ነው የመጣ ነው እንጂ እሷን አናቃትም። ማሂ ማን እንደሆነችም አናቅም። በአንተ በኩል ነው ያወቅናት። ግን ከእሷ ጋር ተመሳጥራችሁ በውስጥ አውርታችሁ አይደለም። አንድ voice ቴሌግራም ላይ ለሁላችንም forward ማድረግ ትችላለህ። ለእነ ሄኖክ የላክላቸውን voice ለእኛም forward ማድረግ ትችላለህ። እኔ ሲጀመር የከፈልኩት በ24 ነው፣ በ24 ቀን 24። እሱንም voice ልኬልህ አልመለስክልኝም። ሚኪ እምቢ አለኝ አልኩ አውቄ ነበር የዛኔ ራሱ voice ኡ ላይ።
አንተ መቼ ነው የከፈልከው ወንድሜ? በ24?
በ24።
Okay፣ ሚኪ ለነ ሄኖክና ለሄኖክ ላረጋውና ለማሂ እንዳይከፍሉ የተናገረው በግላቸው በ20 ነው። በ21 ደግሞ voice አስቀምጧል እንድታፈጥኑት ቶሎ ከፍላችሁ process ኡ እንዲያልቅላችሁ። ስለዚህ አንተ በ24 አስገባክ።
Group ኡ ላይ እነ ሄኖክ አረጋው ምንም አይነት voice አላስቀመጡም። እንዳታስገቡ ወይም ምን ያላስገባም ብለው አላስቀመጡም። አልሰማክም voice?
እንዳታስገቡ ካለማ እዛ ጋር ማይ እንትን ስላለች እነሱ ይሄኔ በውስጥ ነው እንጂ እንትን ያሉት፣ ለእኛ የተነገረን ነገር የለም።
No፣ ሚኪ አይደለም።
ሚኪ አይደለም። እኔ ስለ ሚኪ ሳይሆን ስለጠየቅሽን ጥያቄ ነው። ስለነ አረጋኝ ሄኖክና እንትና ስለተባሉት ነው። እኔ እንደዚህ አይነት መረጃም አልደረሰኝም።
Admin group መደለት ይችላል እያላችሁ ነው። እኔ ChatGPT ልጠይቀው። እሺ ሄኖክ ኔትወርክ ተቋርጧል። ለሄኖክ እኔ ጥያቄ
እንበል ስለው በመሀል ከፍለን እስኪ check እናድርግ ይሄን ነገር አሁን ban ይደረጋል ምናምን ስላለ ሄኖክ እንትና ሚኪ ከፍለን እንትን እንበል ምናምን ብዬ እኔ ከፈልኩኝ እሱ ሳይከፍል። ከዛ በኋላ ልክ ከፍለን ስንገባ ሄኖክም አለ። እንዳከፍለው ያለ ልጅ ገብቶ አገኘ ነው። የተነገረን ነገር የለም። የነገረን ምንም ነገር የለም። አልተነገረንም። ግን forward ማድረግ ይችል ነበር። ቀላል ነገር፣ ምንም ይሄ የሚያቅት ነገር እኮ አይደለም እኮ ይሄን ነገር ካሰብንበት ማለት ነው። መጀመሪያ እሱ አሁን አልተከፈለኝም ብሏል። አሁን ሁለት ሀሳብ የተናገረው ጥንቅር ብሎ በቀረብኝ ያለው ነገር ማለት ነው። አልተከፈለኝም፣ ሳይከፈለኝ ነው ማስታወቂያውን የሰራሁት ብሏል። አሁን አንቺ ጋር መጀመሪያ፣ አሁን ደግሞ ምን አለ? ጥንቅር ብሎ ቢቀርብኝ አለ። ለምን ሁለት ሀሳብ ስንጠይቀው ሁለት ሀሳብ ነው እየተነገረ ያለ። እሱም ግልጽ አልሆነልንም። ይህንን ነገር ደግሞ እስከ መጨረሻው ይህን ነገር ከጀመረው መከታተል ነበረበት። ይሄ የራሱ ኃላፊነት ነው።
Yes, an admin can delete a Telegram group, but how it works depends on the group type. For small groups up to 200 members, the admin who created the group or the owner can delete it entirely. Once deleted, all members lose access. Okay, admin መደለት ይችላል። Sorry አላውቅም ነበር። አዎ ChatGPT ን ጠይቄው admin መደለት ይችላል ይላል።
አዎ ሀቢባ ተደልቷል። ብዙ እንትኖች ፋይሎችም ጠፍተዋል።
አዎ ግን admin እንትን ከተሰጠው መሰለኝ፣ permission ከተሰጠው እና ሚኪ አንተ admin ነህ፣ group ኡን ደልተሃል?
እኔ አልደለትኩም። ለምን እደልታለሁ? መደለት ቢኖርብኝ እኮ ማለት ነው ሁሉንም ደልቼ እኮ በቃ ዝም ብዬ ተዋቸው ነበር። ለምንድን ነው እዛ ተደለተ ያሉት group ላይ ከዚህ የተሻለ እኔ እኮ አላወራውም። እኔ ሰባዎቹ የመጀመሪያ ቻናል ላይ ነው ብዙ ያወራሁት። እኔ አላወራውም። እዛ ላይ ያለው ሙሉ መረጃ እዛ ነው። ሲቀጥል ደግሞ አሁን ሄኖክ እያለ ያለው already ተመሳጥረ ነው እያልከኝ ያለው አይደል? ያ ነው ሀሳብ።
አይደለም። አሁን ተመሳጥረህ ነው የሚል ነገር አይደለም የወጣኝ ነገሩ ነው እየነገርኩህ ያለሁት።
በቃ ጥፋት እኮ ጥፋት እናንተ እንዳሳመነች እኔንም አሳምናኛለች እኮ company ነበራት
እኮ እሱ እኮ እንዳለ ነው።
ሰርቼ ነበረ።
ይኸውልህ ግልጽ ሁንልን ብለናል። እኛ እኮ ግልጽ ሁንልን ይሄ ደጋግመን ነው voice ግልጽ ሁንልን ያለውን ነገር ንገረንና
ከተፈጠረ በኋላ የጠየቃችሁኝ question አለ። በጣም የጠየቃችሁ ለራሴ ራሱ ግራ የተጋባውበት ጊዜ ነው ይሄ ጊዜ ገባ። በጣም ግራ የተጋባውበት ጊዜ ነው። እናንተ ደጋግማችሁ question የምትጠይቁ ግራ ለራሴ የሚይዘው የምጨብጠው የምተነፍሰው አጥቼ ሴትየዋ በቃ እንደዚህ አይነት ሰው መሆኗን ደርሼበት በቃ ለራሴ ጊዜ የተጋባውበት ጊዜ ነው። ምን አይነት መልስ ነው የምትጠብቁት ከኔ? ምን አይነት ነገር እናንተን ማረጋጋት እናንተን የሆነ ነገር ማድረግ ነው ማስበው።
እኔ እኮ ያልገባኝ ነገር ይህ ሰው ጥፋቱን አመነ እኮ።
ላረጋጋቸው
ለካደ ሰው እኮ ነው መስቀለኛ ጥያቄ የሚጠየቀው። ለካደ ሰው ለማወጣጣት ነው። ሚኪን መስቀለኛ ጥያቄ ጠይቁ፣ ካልቻልሽ እኛን አስገቢኝ ብላችሁ comment ላይ የምትጽፉ ሰዎች ለካደ ሰው እኮ ነው መስቀለኛ ጥያቄ ለማሳመን፣ ጉዳዩን ለማሳመን አደለ? ለካደ ሰው አመነ። አዎ አጥፍቻለሁ፣ አዎ ተሳስቻለሁ፣ አዎ ተሸውጄ ህዝቡን አስበልቻለሁ፣ አዎ ተሸውጃለሁ፣ ይቅርታ ተሳሳትኩ አለ። Already ጥፋቱን ላመነ ሰው፣ ስህተቱን ላመነ ሰው መስቀለኛ ጥያቄ ምን ልጠይቀው? መጠየቅ ያለብኝ ሁሉ ጠየቅኩት። የተበሉ ብራቸውን የተበሉ ሰዎች ይኸው እየገቡ ጥያቄያቸውን እየጠየቁ እኔም እየጻፍኩኝ ይኸው ስንት ሉክ ነው የጻፍኩት? ይኸው እየጻፍኩኝ ጥያቄ የህዝቡን ጥያቄ እያቀረብኩለት ነው። እሱም ጥያቄውን እየመለሰ ነው። Okay ሚኪ አዎ አጥፍቷል፣ ተሸውዷል፣ ተታሏል። ልክ እናንተ እንደተታለላችሁ ተታለለ። እሱም ተታሎ ህዝቡን አስበላ። ተታሎ በቃ አመነ እኮ፣ በቃ አመንኳትኝ፣ ሸወደችኝ፣ አምኛት ነበር፣ ጥሩ ሰው መስላኝ ነበር አለ እኮ። እሺ ሄኖክ ጥያቄህን ጠይቅ ወንድሜ።
አቡ አቡዬ።
ያው ህግ አለ እኮ ሀገሪቱ ላይ ህግ አለ።
ትጠየቃለች።
በህግ ትሄዳላችሁ። በህግ እኔንም ጠይቅኛላችሁ። መጠየቅ ባለብኝ እጠየቃለሁ። እዚህ ጋር እኮ ለህዝቡ እናብራራ ነው እንጂ ሀቢባ አታስረኝ፣ አትገልኝ፣ አትገርፈኝ። በህግ ባላችሁ መሰረት ሚኪ እንዲያስበልቶናል ብላችሁ በህግ የኢትዮጵያ መንግስት ሄጄ እጠይቃለሁ። አለቀ خلاص። እሷንም ደግሞ መያዝ የምንችለው በህግ ነው የምንጠይቃት እንጂ ምን እናደርጋለን? ይሄ እኮ ለህዝቡ እናውራ ብለን ነው እንጂ ምንም እዚህ ጋር የምንፈይደው ነገር የለም። አሁን ቀጥታ የምትሄዱት ወደ ህግ አካል፣ እኔ ደግሞ ያለውን ነገር
የምትጠየቀው በህግ የምትጠየቀው እሷ እንጂ አንተ account ውስጥ የገባ ገንዘብ አለ ወይ?
5 ሳንቲም ሚኪያስ ጥጋቡ በሚል account አንድ ብር ያስገቡት የለም።
በሚል የገባ ገንዘብ አለ ወይ ማለት?
የለም።
ይኸውልሽ ሀቡዬ፣ ሀቡዬ።
አቤት።
ይኸውልሽ ምን አለ መሰለሽ፣ መጀመሪያ እርግጠኛ ሆኖ ነበረ ነገሮችን ማድረግ የነበረበት። ተረዳሽኝ? እርግጠኛ ሆኖ ነው። ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ይኸውልሽ አንድ ነገር ልንገርሽ። መጀመሪያ አንድ ድርጅት ሲቋቋም ይሄ ትክክለኛ ድርጅት ነው አይደለም ብሎ መጠየቅ ነበረበት ቪዲዮ ሲሰራ። ምክንያቱም እኛ
በአይኑ ማየት ነበረበት። መጥቶ ዱባይ አሁን እንደመጣው ዱባይ መጥቶ accommodation አላቸው ወይ እነዚህ ሰዎች፣ ድርጅቱ የእውነት መሬት ላይ የወረደ ነው ወይ ብሎ እርግጠኛ መሆን ነበረበት ቪዲዮን ከመስራቱ በፊት 100%።
ማየት ነበረበት። አዎ፣ እንደዛ ማድረግ ነበረበት።
ካር ልካልኛለች። ከዚህ በፊት company ላይ ሰርቼ ያላታለሁ ማስታወቂያ። ከዚህ በላይ አሳማኝ ምን ነገር accommodation ኑ ልኬልሻለሁ።
ምንም ይኸውልህ ሚኪ፣ ንግድ ፍቃድ፣ ይኸውልህ ንግድ ፍቃድ ምናምን ማለት ነው forged ም ይሰራል።
የላከችልኝን ፎቅ ልኬልሻለሁ። ንግድ ፍቃዱን ልኬልሻለሁ።
Accommodation ብላ ይኸው የላከችለት accommodation ብላ የላከችለት ያው።
ምንም ይሄን ሁሉ ነገር ደግሞ ለቀሪው ደግሞ እዛ ኢትዮጵያ ነኝ ያለሁት፣ እዛ ሄጄ ለማጣራት መጥቻለሁ እዚህ።
ሀቡ ሀቡ ይኸውልሽ ይኸውልሽ
ያው accommodation
ሀቡ ይኸውልሽ አንድ ነገር ምነግርሽ ነገር ይኸውልሽ፣ እዚህ ጋር አሁን ይሄ የአንቺ account ነው አይደለ የገባ ነው እኛ
አዎ።
የእኔ account ነው ብዬ ስሙን ቀይሬ ባረግ እሱ ማመን አለበት ወይ? እርግጠኛ ሳይሆን እዛ ድረስ ሄዶ ሳያየው ያንን ነገር?
የለበትም።
በቃ እሱ ሲጀመር ያንን ነገር ማድረግ ነበረበት ነው። አሁን ይኸውልሽ ምንም ሌላ ነገር እኮ አያስፈልገውም እኮ፣ ልካልኛለች ምናምን ሁሉም ነገር እኮ forged ይሰራል እንዴ። ይሄ እኮ ትልቅ ዓለም እኮ ነው እኮ፣ ምንም ይሄ እንትን የሚል ነገር የለውም። ተረዳሽኝ? ሄዶ ሳያረጋግጥ እርግጠኛ ሆኖ ነው የነገረን።
አንዳንድ promotion ኖች እንደዛ ነው የምንሰራው።
እኛም እሱ ስለምናምነው ነው።
Social media ላይ ምን ያህሉ ነው እየሄደ የሚያጣራው? ምን ያህሉ ነው እየሄደ check የሚያደርገው? ምን አይነት question ነው?
ታዲያ ምን ያመጣብኛል ምን ያመጣብኛል የሚባለውን ነገር ደግሞ ማሰብ አለብህ ሚኪ።
እኮ እዚህ ድረስ ለእናንተ ለራሴም ለእናንተ ብዬ መጣሁ ላረጋግጥ እኮ፣ ግን already ከረፈደ በኋላ ነው። ያንተ question ትክክል ነው። በዚህ ጉዳይ ደግሞ ዝግጁ ነኝ እኮ እያልኩ
እኮ መጀመሪያ ነው። አሁን የኔ ጥያቄ ስለ አሁኑ ሳይሆን ስለ መጀመሪያው እንደዚህ ማድረግ ነበረብህ።
ጅማሮ ላይ ጅማሮ ላይ መጠየቅ ያለብኝን ጠየቅኩኝ።
ተረዳኝ። መጀመሪያ እንደዚህ ማድረግ ነበረብህ።
ምንድን ነው የላዳው company ይሄ ነው ላዳ ነው የሚባለው፣ በዚህ በዚህ ነው፣ በዚህ በዚህ ነው፣ በዚህ በዚህ ነው ተብሎ እንትን አልኩኝ። አይደለም እንዴ? ያለውን ነገር ደግሞ finally ይሄ ነገር happen አደረገ። እዚህ መጥቼ እናንተ እንደተታላችሁት እኔም ታልያለሁ። መጠየቅ ያለብኝ ግን accommodation ፎቁን የላከችልኝ ልክ ያለው፣ ንግድ ፍቃድ ብላ የላከችልኝ ይኸው ልክ ያለው።
ላክልኝ።
ንግድ ፍቃዱን አላኩልሽም? ንግድ ፍቃድ አዎ፣ ይኸው ሁሉን ነገር እዚህ ድረስ እንኳን የሄድኩት ኃላፊነት ስለተሰማኝ ነው እንጂ ምን ያህሉ ነው የሚጠይቀው?
አላክልኝም። ንግድ
ምን ያህሉ ነው የሚጠይቀው?
ሀቡዬ አሁን ይኸውልሽ
እንደዚህ አይነት ማስታወቂያ ሲሰራ ምን ያህሉ ነው የሚጠይቀው?
ንግድ ፍቃዱን ላክልኝ። ሚኪ።
ይኸውልሽ ሀቡዬ አንድ ነገር ልንገርሽ።
እሺ።
ማስታወቂያ ስትሰሪ አሁን ይሄ የምግብ ምናምን normal ነው። እዚህ ጋር የሰው ልጅ ህይወት ነው። ተረዳሽኝ? የፓስታ ማስታወቂያ፣ ሌላ something ማስታወቂያ ሲሰራ እሱ ቀላል ሊሆን ይችላል፣ የማያስጠይቅ ነገር ሊሆን ይችላል።
ሄኖክ፣ የምግብ ቤት ማስታወቂያ ብሰራ ሄደህ ከበላክ በኋላ ነው የምትከፍለው። በልተክ ነው የምትከፍለው። ምግቡን ካቀረብክ ከበላክ በኋላ።
በቃ አለቀ።
የልብስ ቤት ማስታወቂያ ብሰራ ሄደክ ልብሱን ከወደድከው ገዝተከው ነው የምትከፍለው። ልብሱን ለክተክ ከወደድከው ልብሱን bag ውስጥ ከተህ ነው የምትከፍለው። ገባክ?
አዎ።
ይሄ የቪዛ አምኗል ሚኪ።
ይሄ ግን እኮ እሱ እንትን እያለኝ ስለሆነ ነው እንጂ የሰው ልጅ ህይወት ስለሆነ ይሄ ደግሞ በጣም ከባድ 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 ነገር ነው። እዚህ ጋር 70 ሰው ነን። ሄደን ቢሆን ሀቢባ እዛ ጋር ስንት ነገር ስንት መከራ አይተን ነበረ። በራሳችን ሄደን ቢሆን።
ሄኖኬ አንተ እኮ ልክ ነህ እኮ፣ እናንተ እኮ ልክ ናችሁ። በቃ እናንተ እኮ ልክ ናችሁ።
እኮ ሚኪ አሁን እኮ አንተን እየወቀስኩህ አይደለም፣ ተረዳኸኝ? እንደዚህ መደረግ ነበረበት።
እናንተ ልክ ናችሁ።
ይኸውልህ አሁን ወቀሳ ምናምን አይደለም፣ ነገሩን እየነገርኩ ነው። መጀመሪያ እንደዚህ መሆን ነበረበት፣ ጠፍቷል። ሲቀጥል እኔ ብዙ ጥያቄ ጠይቄያለሁ። አድራሻዋን ንገረን፣ እንደዚህ ምናምን ላዳ ነው የሚባለው ምናምን አልከን። መተህ ማታ እንደዛ ስትነግረን ሁላችንም እኔ አልተኛውም በበኩሌ ብዙ እንደዚህ ቁጭ ብለን እሷን ስንጠብቃት ነበር ያደርነው።
እኔ እኮ አሁን ይሄንን 3 ቀን እኮ እኔ ሰው አይደለሁም፣ አይምሮዬም ልክ አይደለም እኮ። በቃ እናንተን ወደ ማረጋጋት ነው እንጂ ምንም እኮ ልክ አይደለሁም እኮ እኔ ያለሁበት ሁኔታ ልክ አይደለም።
አረ ሚኪ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ ሚኪ። ቆይ ሀቢባ አታስቁምኝ፣ አንዴ ልጠይቀው።
ጠይቀው። እሺ።
አሁን ነገ ትምህርት ቤት ትሄጃለሽ ተብለሽ ከዛ በኋላ አይ ትምህርት የለም ተብሏል የሚባል ነገር አለ?
ያጋጥማል። ዝናብ ሊዘንብ ይችላል። ትምህርት ቤት ውስጥ እሳት አደጋ ሊፈጠር ይችላል እና ተደውሎ እንዳትመጡ ከቤት እንዳትወጡ ትምህርት ዛሬ የለም ሊባል ይችላል።
በትምህርት ቤት ደረጃ ይሄ ግን plane ካልቆመ በስተቀር በምንድን ነው እንትን የምትዩ?
እኮ
Plane ኑ በእንትን ምክንያት በ weather ምክንያት አይንቀሳቀስም ልትባይ ትችላለሽ አይደል?
አዎ።
ግን እኛ በቃ ሐሙስ ትሄዳላችሁ፣ ማክሰኞ ቪዛ ይሰጣችኋል፣ ነገሮቹ እንደዚህ ይሄዳሉ ተባለ።
እኔ ደግሞ ይኸውልህ እንደ አንድ እንደሰማው እንደ አንድ ኢትዮጵያዊ ሀቀኛ ልናገር፣ የሚኪን ስህተት ማስታወቂያ መስራቱ አይደለም ስህተቱ። Okay፣ በነፃ መስሎት ነበር የሰራው። የሚኪ ስህተት August 20 ጥርጣሬውን እንዳወቀ ቲጂ መታ live ላይ ስትጠይቀው በቃ እኔ ተጠራጥሬ ያለው guys አቁሙ እንዳታስገቡ እዛ ጋ ነው እኔ የሚኪ ስህተት ይታየኝ። ስለ ሀቅ አስተያየት ስሰጥ እዛ ጋ ነው። ሚኪ መጀመሪያ የመሰለው በነፃ ዱባይ መምጣት ነው የመሰለው እንደነገረን። ስለዚህ በነፃ ስለመሰለው ቪዲዮን ሰራ፣ ማስታወቂያውን ሰራ። በነፃ መጥታችሁ ሰርታችሁ የሚቆረጥ ከደሞዛችሁ ስለመሰለው ከዛ በኋላ ጉዳዩ ሿሿ እንደሆነ ምናምን ሲጠራጠርና ህገወጥ እንደሆነ ስራው ሰው ሲነግረው ቪዲዮን hide ባረገ ሰዓት on the moment August 20 ቪዲዮን hide እንዳረገ live ን ከፍቶ ወይም ቪዲዮ ሰርቶ መናገር ነበረበት። ይሄን ባለማድረጉ ሚኪ ስህተት ሰርቷል። August 20 ለብቻቸው ለሶስቱ ነግሮ ቪዲዮን hide ማድረጉ፣ ከ August 20 እስካሁን ድረስ አለማሳወቁ ስህተት ሰርቷል። ኃላፊነት የሚሰማው ሰው በጊዜ ማሳወቅ ነበረበት። ይሄ ነው ሚኪ ስህተቱ። ይሄ ደግሞ ተሸወደ። ማሂን ለረጅም ጊዜ ስለሚያውቃት፣ ማስታወቂያ ሲሰራላት ስለኖረ፣ ፀጉር ቤቷን ሲያስተዋውቅላት ስለኖረ ስላመናት ነው። አምኗት ተታለለ። ማንም ሰው ደግሞ ያምናል ሳይሆን ይሸወዳል። ተሸወደ፣ ተታለለ፣ ህዝቡን እንትን አለ፣ አስበላ፣ ተታለለ፣ ተታሎ አቤት።
እኮ አሁን ይኸውልሽ ማመን፣ ይኸውልሽ ብዙ አይነት ማመን አለ። ይሄ ደግሞ ከባድ risk ነው ሀቢባ። አንቺ ምን ስትዩ ከባድ risk ነው። እዚህ ጋር የሰባ ሰው ህይወት ነው። ሁላችንም ስራ ትተናል። እኔ አሁን የቤተሰቤን አይን ማየት ራሱ ከብዶኛል። ከዛሬ ነገ ምን ይደረግ ምናምን እየተባለ ሁሉም ሰው ስራውን ትቷል።
አንተ ስንት ነው የከፈልከው?
30,000 ብር።
30,000፣ እሷ 30,000፣ እሷ 100,000። አዎ፣ በአጠቃላይ 1.2፣ 1,260,000 ነው የ40 ሰዎች። ሁለቱን ስንቀንሳቸው የ38 ሰዎች no፣ ቆይ፣ 32 30,000 እና ሶስት ሰው 32 እና ሶስት 35 ሰዎች። Okay። ስለዚህ አሁን መፍትሄው ምንድን ነው? ሴትዮዋን በህግ መጠየቅ። ሚኪ ሴትዮዋን የመያዝ ኃላፊነት አለበት። ሁሉም የኢትዮጵያ ሕዝብ ያግዘኝ እያለ ነው። እናንተ ጥያቄያችሁን ጨርሱ። ኮኪን አስገቧት አስገቡ።
እኮ እሱ ይኸውልሽ፣ አዎ እሱ አሪፍ ነገር ነው ሀቢባ። አዎ ማፈላለግ አለበት። የኢትዮጵያ ሕዝብም ያግዛል፣ ችግር የለም። ግን እኔ አንድ ነገር ለሚኪ ልነግረው የምፈልገው አሁንም ግልጽ ሁንልን፣ ስንጠይቅህ ትክክለኛ መልስ ስጠን፣ አታደባብሰው። ነገሮችን እያደባበስክብን ነው። እኛ የዛኔ ማታ ስትነግረን ብዙ ጥያቄ ስንጠይቅህ እናንተን ለማረጋጋት ነው። እኔ ምን ብዬ ነው ነገ ትሄዳለህ ተብዬ ዛሬ የምረጋጋው? እንዴት ብዬ ነው? ስንት ነገር ነው መስዋዕትነት የከፈልኩት። ስራ አለ፣ ጊዜ አለ። ታውቂዋለሽ ደግሞ የአዲስ አበባ ኑሮ ከተቀመጥሽ ምን እንዳለ፣ ስራ ካጣ የሰው እምነት ማጣት። ከዚህ በፊት እኔ ስንት ቦታ ሞክሬ fail አድርጎብኝ ነው ይሄ በእንትን በመበላት ምናምን። አሁን ይሄ እናቴ ምን ኧረ በጣም እኮ የሚከብድ ነገር እኮ ነው እኮ ይሄ ነገር። ግን እንደዚህ ነገር ሲደረግ መጀመሪያ ነገሩን በደንብ ማጤን ያስፈልጋል። የሰው ህይወት ቀላል አይደለም። እኛም ጥያቄ ስጠይቅ መመለስ አለበት። አሁን እሱ እኔ እንትና ብልሃል አንተ ብር በልተሃል አይደለም። ማስታወቂያ እንደዚህ አይነት ነገር ላይ ሲሰራ ግዴታ መጠየቅ ነበረበት፣ ማየትም ነበረበት። ከዛ እሱ እርግጠኛ ሆኖ ለኛ ነገረን እና ሌላኛው ስህተቱ ደግሞ forward ማድረግ ይችላል። ቀላል ነው እኮ።
አንድ voice ለቆ ለሄኖክ forward ለኛ ቢያደርግ ይህን ገንዘባችን እኛም አንበላ እና forward ማድረግ የሚችለው ቀላል ነገር ነው። ቀላል ምንም ይሄን ያህል እንትን የሚያስብል ነገር አይደለም። አሁን አረጋኝም የሚባለው ልጅ ራሱ ያለበት ነገር ብታይ በቃ ይሄ ራስን እንትን እስከ ማለት ድረስ እስከ መርሳት፣ ይሄ በጣም እኮ ከባድ እኮ ነው እኮ። አሁን እኛ life ኣችን ሁላችንም ተዛብቷል። እኔ አሁን ትላንትና በቃ ቤት አልገባም ብዬ ቤት ውጪ ነው ራሱ የእነሱን አይላ ለማየት ቁጭ ብዬ እንትን ስል የነበረው። ይህን ገንዘብ ደግሞ ኬኬት እንዳመጣ ነው እኛ ነው የምናውቀው። እና ሚኪ aggressive ሆነ አንዳንድ የምትናገራቸው ነገሮች እኛንም እየነካህን ነው። ስለዚህ ሰከን ብለህ አስበህበት ተናገር። እና አሁን አንተም ከኛ እናንተ እኩል ነው የተጎዳሁት ካልክ ሙሉ ነገሩን ለእኛ ንገረን፣ ስንጠይቅህ በትክክል መልስልን። እንደዚህ ነው እንደዛ ነው ምናምን ብለህ እንትን ማለት ለእናንተ አስቤ ነው ምናምን አያስኬድም። መጀመሪያም ስንቴ ወደ አምስቴ ስድስቴ voice ስላላኩልህ ነው እንደዛ ምልህ። ትክክለኛውን ነገር ንገረን። እኛም ምንም የምንፈልገው እኮ ነገር የለም። ትክክለኛ ነገር ከነገርከን እኮ እኛም እኮ ከአንተ ጎን እኮ ነው የምንቆመው እኮ ማስረጃ ይዘን እኛም ወደዛ ወደዚህ በምናውቀው ነገር እንላለን። ግን አንተ እዚህ ጋር ነገሮችን እንትን እያልክ
ወንድም አለም አንድ ነገር ልንገርህ፣ ዝም ብለህ ልብ ገዝተህ ስማኝ። ከገዛ በቃ ይሄ እኮ እኔም ተታልያለሁ፣ አንተም ተታላል። ይሄ አሁን በ3 ቀን የተፈጠረ መደናገጥ ነው ይሄ ነገር የተፈጠረው ብዬ አስረዳው። የቱን ነው clear የማደርግልህ? አብረህ በልተሃል ነው የምትለኝ? ምን clear አድርግልኝ እስኪ። ምንድን ነው የምትለኝ ወንድም?
አብረ በልተሃል ሳይሆን ለምንጠይቅ ጥያቄ መመለስ ነበረብህ በሰዓቱ ነው የኔ ጥያቄ።
ነበረብኝ፣ ግን ተደናግጫለሁ። ማላቀውን ሰው ነው ያገኘሁት። በቃ እንደዚህ ሆና የምታምነው መሬት ሲከዳ አይነት ነገር ነው የተፈጠረብኝ። በቃ እኔ ምንም በቃ ማላቀው ነገር ነው በቃ ገብቷል happen ያደረገው በህይወት። ስለዚህ ያ ነው የተፈጠረብኝ። ለእናንተ ምን ብዬ ነው የማወራው? ለራሴ የማወራውም ግራ ገብቶኝ እኮ ግራ ግብት ያልኩበት ሁኔታ ነው የነበረው። በዚህ 3 ቀን ውስጥ ደግሞ
የላኩ
መልስ ያልሰጠኋችሁ በቃ ግራ ገብቶኝ ነው፣ ግራ ግብት ብሎ እና ወንድም አለም እኔ በዚህ ጉዳይ እኔም አንድ ተጎጂ ነኝ፣ ቤተሰቦቼም ተጎጂ ናቸው። ወንድሜን እስካሁን ድረስ ሹፍርና ትገባለህ ብላ ዘፍዝፈው ይሄ ሁሉ ጊዜውን ሁላ በልታ ምን ብላ የኔንም ሁሉ ያመጣሁትን እውቅና መሬት ዘፍቃ።
ሚኪ አንዴ ዋትሳፕ ክን check አድርግ እስቲ።
አቡዬ።
አቤት፣ mute አድርግና check።
የሆነ ሁለት ጥያቄ መጥቶብኝ ልጠይቀው ፈልጌ ነው። እና አሁን ዱባይ ከመጣ 20 ቀኑ ነው እንደነገርኩሽ። 20 ቀን ሙሉ ሴትዮዋን አላገኘም። ካላገኛት እስካሁን እንግዲህ
ሚኪ ያው 28 ቀኑ ነው ዱባይ ከመጣ። ወይኔ የሆነ ሰው መጣ ያልሽ መስሎኝ ነው። Sorry፣ በጣም ደነገጥኩ። እሺ የሆነ ሰው መጣ ያልሽ መስሎኝ ነው። ይቅርታ።
አይ ከመጣ ነው ያልኩት።
አዎ ሚኪ ዱባይ ከመጣ 28 ቀኑ ነው።
እና አዎ በዚህ 28 ቀን ውስጥ ከሴትዮዋ ጋር አላወራም ወይስ አላገኛትም? ምክንያቱም ሴትዮዋ ስታወራ ሚኪ እንደመጣ ታውቃለች፣ information አላት። በዛን ሰዓት ይሄ ሁሉ ጥርጣሬ እያለው እንግዲህ እዚህ መጥቶ እንዴት ችላ ብሎ ቁጭ አለ? 28 ቀን ቁጭ ብሏል። እሷ ታውቃለች እሱን እዚህ እንደመጣ። So በዚህን ሰዓቶች ውስጥ ለምን እንትን አላለም ነው። ሁለተኛ ጥያቄ ደግሞ ለሚኪ የምጠይቀው ያኔ admin ይሁን የ group ከፋች አላቅም፣ ግን በዛን ሰዓት group ላይ ሲያስተላልፍ information ይደርሰኛል ብዬሽ ነበር እና በዛን ሰዓት ከሚኪ ጋር የሆነ ሰው ገቢና ውስጥ ቁጭ ብሎ live ላይ እከሌን መዝግብ እከሌን መዝግብ እያለ ነበር። እኔ እየተከታተልኩ ማለት ነው። 15 ሰው ደርሷል፣ 20 ገባ፣ 30 ገባ እያለ ነበር። ሴትዮዋ ይሄን group ከከፈተች ሚኪ ጋር ስልኩ እንዴት እንትን ያ ሰውዬ ማን ነው? እሱስ እንዴት ሊያስገባ ቻለ? እነዛ
ይኸውልሽ ሚኪ መዝጋቢ ነበር፣ አምኗል መዝጋቢ እንደነበረ። ማስታወቂያ ብቻ ከነበረ እሱ ሊመዘግብ አይገባም ነበረ። ሲመዘግብ የነበረው ቴሌግራም ሲያስገባ የነበረው ሁሉን ነገር ሲያደርግ የነበረው ሚኪ ነው። ስለዚህ ሚኪ ኃላፊነቱን ይወስዳል። እና ሚኪ ምን ትላለህ?
እኔ መስራች አይደለሁም። ቴሌግራሙንም አልመሰረትኩም፣ አልነበረም።
የመዘገብከው
ግን እኔ link እንዲልክላቸው በእኔ ስልክ እኔ እየነዳው ስለነበረ እየተናገርኩ ነበር። ይሄን link ላክ ነው እንጂ እኔ መስራች አይደለሁም። እኔ promotion ነው የሰራሁት፣ ማስታወቂያ ብቻ ነው፣ አለቀ። እኔ ምንም አውቀው ነገር የለም።
እሺ ከዛን አሁንም ደግሞ በ21 ወንድሜ ያን ገንዘብ እንዳስገባ በ22 ድጋሜ live ላይ እሱ እያለ comment ጽፌልህ ነበር እና በዛን ሰዓት ምን ነበር ግማሾቹ የክፍለ ሀገር መንጃ ፈቃድ ስለሆነ የአዲስ አበባ ነው የሚፈለገው እያሉ እየቀነሱ ነበር ከ group ኡ ላይ ሰዎች ማለት ነው። እንዴ ምን ተፈጠረ ምናምን ብዬ ሄጄ ጻፍኩለትና ሚኪ እየተከፈለስ ገንዘብ ምን ይደረጋል ምናምን ብዬ ስጽፍለት እንዴ እኔ እያለውም አትበይም ችግር የለውም አለው ምናምን አለ።
ማስረጃ አለሽ ለዛ እኔ እያለሁ አትበይም ያለበት?
Live record ኡን ያውጣ እሱ። በዛን ሰዓት live ላይ ነው የተናገረው።
ቀኑ ምን ቀን ነው? ያወጣል። ቀኑ ንገሪኝና ያወጣል። ቀኑ ምንድን ነው?
ቀኑ በ22 ይመስለኛል፣ August 22።
22፣ okay። የዛን ቀን live record አውጥቶ ይልክልኛል። እሺ ኮኪ ትጠይቅ ጥያቄዋን፣ አንቺ ጥያቄሽን ከጨረሽ።
እሺ።
Live record August 22 live record ይውጣል። ለአንቺ እኔ እያለሁ አትበይም ያለበት ማስረጃ። Okay እሺ ኮኪ።
እንዴት አመሻችሁ? እንዴት ናችሁ?
እንዴት ነሽ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን። ሁላችሁንም ስላገኘኋችሁ ደስ ብሎኛል። ሚኪ፣ እኔ አሁን የምጠይቅ ጥያቄ ሁሉም ጠይቀውታል። ድጋሚ የሆነ 10 ጊዜ እያነሱ መበሳጨት ነው እንጂ አንደኛ አምነ ብር ያስገባ ነው አንተም ብለን ነው። ሁላችንም ሚኪ በእንደዚህ አይነት ተራ ነገር ብር አይበላንም። 30 አይደለም 100ን ለማስገባት የተነሳን ሰዎች ነበርን። ግን ከመሀል ላይ አንዳንድ ነገር እየተነሳ በሚወራው ነገር አይ ለምን 30 ይከፈል ተባለ። የአንዳንድ አሁን የተባለው ቀድሞ ያስገባው ልጅ አንቺ ጋር ገብቶ ያወራው ልጅ ነው። 100,000 ብር አስገባ። እኔ በእርግጥ ነው ያስገባሁት ከተነጋገርን ሁሉ ነገር ከተጨረሰ በኋላ 30,000 ብር። ይሄም ማለት ደረሰኛለኝ በ21/8/2025 ምሽት ላይ ነው ያስገባውለት። ለሱ ሳይሆን ያስገባሁት ማህሌት ለምትባል ግለሰብ ነች። ያቺ ግለሰብን ያመጣት ማን ነው? ሚኪ ነው። እኛ ሚኪን ተማምነን ያ ሁሉ ለማንኛውም 100ም የከፈለ 30ም የከፈለ ሰው ሚኪን ተማምኖ ነው እንጂ ማሂን ተማምነን አይደለም። አሁን እኛ የምንጠራጠረው ምንድን ነው? ሚኪ ራሱ ማህሌት ቢሆንስ በምን እናውቃለን? የምናውቀው ነገር የለም። በቃ ማሂ ነች ብላለች። የማሂ ሙሉ record አለን፣ የአንተ ሙሉ record አለን። ምክንያቱም ለምንድን ነው መሀል ላይ ያለው ነገር ልክ ብሩን ከከፈልን በኋላ ለእሷን የጣልከን እንጂ አንተኛ ጋር አልመጣም፣ አልጠየከንም። ለምን አመን ከአንተ ጋርም የሚያመጣ የሚያጨቃጭቅ ምንም አይነት ነገር መሀል ላይ የተፈጠረ ነገር የለም። ግን እኔ መጠራጠር የጀመርኩት ቪዛችሁን እናንተ ቻሉ፣ 30,000 ብር ክፈሉ ላኩልኝ፣ የተቀረውን ግን 70,000 ብሩን ሳሳያችሁ ቪዛችሁን ሳሳያችሁ ትከፍላላችሁ በሚል ተስማማን። ከእሷ ጋር፣ ከሚኪ ጋር ሳይሆን ከእሷ ጋር ስንስማማ ሁላችንም በዛ ነገር ተስማምተን 30ም 100 የሚያስገባም አስገብቷል። እሱን ካስገባም በኋላ ምን አለች እሷ ቆይታ መታ ቪዛችሁ already እየተስተካከለ ነው ያለው፣ ትኬታችሁን የምትገዙበት መንገድ ይመቻቻል ምናምን ምናምን ብላ ብዙ ነገር ካወራች በኋላ ተመልሳ ስትመጣ ምንድን ነው የተናገረችን? ለሁላችሁም ትኬት order አድርጌያለሁ ብላለች። ከዛም በኋላ እኔ መጠራጠር ጀመርኩ። Group ላይ ራሱ መናገር ጀመርኩ። አልተናገረችም የሚል ካለ ይናገር። ይሄ ነገር እንዴት ነው? እቺ ግለሰብ በምን አምናን ነው ለዚህ ሁሉ ሰው 70 70 70 ሺህ ብር እያወጣች ትኬት ልትገዛልን የቻለችው በምን አይነት መንገድ ነው ብዬ ጠይቄያለሁ። ማደሪያዋን ሁሉ እኛ የምናድርበትን እዛ በእርግጥ ባሌ ነው የሚሄደው፣ እኔ አይደለም የሚሄደው። የምናድርበትን ቦታ ሁሉ ታሳየን እባካችሁ ብዬ group ላይም ጠይቄያለሁ። እዚህ ጋር አሁን ሚኪ የምትጠየቀው አንድ የመጀመሪያ ጊዜ እንዳልጣመ ገንዘብ ክፈሉ ሲባል እንዳልጣመ ሲኖ በጓሮ በር ሄደ ለምታውቃቸው ለአብሮ አደጎች ለጓደኞች ስትናገር ለእኛ አልነገርከንም። እኔ በበኩሌ ለእኔ ምንም አይነት ነገር ብትነግረኝ ማለት ነው አምኜ የገባሁት አንተን እስከሆነ ድረስ 5 ሳንቲም አልሰጣትም ነበር። ዛሬም እዚህ መድረክ ላይ አንገናኝም ነበር። በቃ አመስግኜ ትሰናበታለሁ። የሰጠሁት አንተን ተማምኜ ነው። በጓሮ በኩል ለከሌ ነገር ለከሌ አይመለከተኝም። ይሄ እኔ አንተን አምኜ እስከገባው ድረስ ይሄን ብር የምታስመልስልኝም ልጅቷንም ማንም ፈልጎ ያምጣት ልታናገራት የምትችለው አንተ ነህ። እኛ ማህሌት እቺ ሮቦትና ድራማ የሆነች ሴት ነች፣ አናቃትም። በቃ የምናውቀው ሚኪ ነው። ሚኪ ነው ሁሉን ነገር ላይ ያስተካከል ነው። ሁለተኛ ማስታወቂያ ሊከፈልም ይችላል ላይከፈልም ይችላል። ማስታወቂያውን እንድሰራ ያገናኙ ሰዎች በመጀመሪያ እነማን ናቸው? እሷን ያመጡሉ ሰዎች እነማን ናቸው? በፀጉር ስራ ምናምን ሰርቼላታለሁ ከዚህ በፊት ብላል። የፀጉር ቤቱን አመንክ ሰርታ ከፍለሃል። አሁን ግን ይሄኛው ማስታወቂያ ስራ ስትባል ሁሉ ነገር ስታደርግ እነማን ናቸው ይህን ነገር ሊያደርጉልህ የቻሉት? ከዛም በኋላ ደግሞ ተነስተ ዱባይ ስትገባ እኔ live ላይ እከታተል ነበር። ዱባይ ገብቻለሁ ለአንዳንድ ነገሮች live ላይ ነው ስትናገር፣ ለአንዳንድ ነገሮች የሚስተካከሉ ብዙ ነገሮች ስላሉ ዱባይ ገብቻለሁ። ለዚያውም ኩሽና ከጀርባ ምን ነው ዛሬ ኩሽና ተቀመጥኩ ሁሉ እያሉ እየጠየቁ ነበረ። ለአንዳንድ ነገሮች ገብቻለሁ ብለህ ብሩን እንዴት አድርጌ እንዳመጣሁት ብነግርህ ታዝናለህ አንተ። 100,000 ብር ቀላል ነች በጣም በእርግጥ ለአንተ ቀላል ልትሆን ትችላለች። ለእኔ ግን ለኮኮቤ ግን ቀላል አይደለች ሚኪ። እኔ ልቤን የደማው ልቤ፣ ምክንያቱም ከየት አባት ያምጥቼ እኔ 30,000 ብር፣ እኔ ለባሌ 30,000 ብር ስከፍልለት እኮ ሄዶ ነገሮችን አስተካክሎ ኑሯችን ያምራል ብዬ ነው። ሁላችንም እዚህ ውስጥ ያለ ነው ያንን አስበን ሩቅ አስበን ሚኪን ብለን ነው። ስለዚህ እኔ አሁን የምፈልገው record ኡን አጠፋህም አላጠፋህ ምንም አላልክም። እቺ ማህሌት ተብላ የተቀመጠችውን አስመሳይ ሮቦት ሴትዮ ኬትም ቦታ በማንም ምንም ብለህ ሀቢባም ታግዝ፣ ሌላም የምታውቃቸው ሰዎች ታግዝ፣ ፈልገ አምጣልን፣ ብራችንን ትመልስ፣ መጠየቅ ካለባትን በህግ መንገድ ትጠየቅልን። ያን እንድታደርግ ነው እንጂ የምፈልገው እኔ ብትሳደብ ባትሳደብ በቃ አንዴ ብሬ ሄዷል። አሁን የምፈልገው መፍትሄ ነው ከአንተ። ጥፋተኛ ነኝ ምንድን ነኝ? አዎ ጥፋተኛ ነኝ። በድብቅ ከምትናገር ብትነግረን ምንም አይነት ነገር አንከፍልም። ይህንን ነው የምጠይቅ። ሌላ ነገር የምትለኝ ነገር ካለ እሰማሃለሁ። አመሰግናለሁ።
እሺ ሚኪ መልስላት።
በመጀመሪያ እኔ ቅድም emotional ሆኜ ነው የተናገርኩት። እዛም group ላይ 10 ዓመት ምናምን ያልኩት emotional ሆኜ ነው። አሁን ይህን ሰሞን ይሄ እሷ እንትን ካለ በኋላ እኔ ልክ አይደለም። ለዛ ነው። ለዛም ደግሞ ይቅርታ መጠየቅ ፈልጋለሁ። በጣም ይቅርታ፣ እናንተ ተጎድታችኋል። በእኔ ምክንያት ነው ሁሉም ነገር የሆነባችሁ። በጣም ይቅርታ። ሲቀጥል እሷን በማግኘት ሁሉም እኔ የሚያቀኝ በጠቅላላ ያግዘኛል፣ እኔም እገፋበታለሁ። ከእግዚአብሔር ጋር የሆነ ነገር እንደርሳለን። አሁን ግን በሆነው ነገር በጠቅላላ አሁን የተፈጠረባችሁ ነገር አለ፣ እናንተም ያጣችሁት ነገር አለ። እኔም ከራሴ የሆነ ነገር ልክፈል፣ እናንተም አግዙኝ። ይህንን ነገር ቢያንስ የሆነ ነገር ላይ እንድረስ። ቢያንስ እናንተም ያላችሁበትን ሁኔታ ተናግራችኋል። መጥፎ ሁኔታ ላይ ያላችሁት ያለ እናንተም አግዙኝ፣ እኔም ላግዛችሁና በቃ ይህን ነገር እንቋጨው። መቋጨት ብቻ ሳይሆን ቢያንስ ቢያንስ እሷን እንፈልግ የሆነ ነገር አሁን ምንም በሌለበት እሷን ብንፈልግ እናንተ ነው የምትጎዱትና ቢያንስ እናንተም የሆነ ነገር በቃ ይሄ ነገር ሁላችንም ተጎድተናል፣ ሁላችንም አጥተናል። በቃ ይሄን ነገር አድርግ፣ ይሄን ነገር አድርግልን። በቃ ከዛ በኋላ ማጣበቂያ ነገር እንኳን የሆነ ነገር ልክፈል ከፍላለሁ። ምክንያቱም በእኔ ነው እዚህ ውስጥ የገባችሁት፣ እናንተ ናችሁ እዚህ ያደረሳችሁ። ስለዚህ እኔን ወዳጆቼም እንዲያግዙኝ በዚህ አጋጣሚ ለሆነው ነገር እያንዳንዳችሁ ያወጣችሁትን ገንዘብ ቢያንስ እንደዛ ላድርግና ይህንን ነገር ቢያንስ ሴትየዋን ደግሞ ለሕግ የማቅረብ የሁላችንም ኃላፊነት ነው። የትም ዓለም ላይ መኖር አትችልም። ይሄ ሁሉ ነገር አድርጋ ስለዚህ እንዲህ ቢሆን በቃ መቋጫው። ምክንያቱም ለሁሉም ነገር ግን ማለት ነው ይቅርታ መጠየቅ ፈልጋለሁ በተደጋጋሚ ማለት በቪዲዮም ሰርቼ ይቅርታ ጠይቃለሁ። ልክ አልሰራውም። አሁንም ንግግር ውጭ emotional ሆኜ ነው። በጣም stress ውስጥ ያላሰብኩት ነገር ነው በህይወቴ የመጣው። ሊበሉ በጥርስ አሰፍስፈው የሚጠብቁኝ ስንት እያሉ እንደዚህ አይነት ነገር ውስጥ ገባሁላቸው። በቃ ይሄ ነገር ያጋጥማል። ስለዚህ ሁላችሁም ታቁኛላችሁ። በቃ ተባበሩኝና እኔም የሆነ ነገር ላድርግ፣ እናንተም የሆነ ነገር አድርጉ። ይህን ጉዳይ እንቋጭ። ኮኪም በጣም ይቅርታ፣ እዚህ ጋር ያላችሁት ሄኖኪዬንም ሁላችሁም በጣም ይቅርታ። ሙሉ group ላይ ያላችሁት በጣም ተረብሼ ነው እንደዚህ አይነት ነገር ውስጥ እንትን ያልኩት እና እኔ አስቤ እናንተን አልከትም፣ የምወዳቸውንም አስቤ አልከትም ነበረ በዙሪያ ያሉትን ሰዎች ግን ይሆናል ብዬ ነው። ሸወደችን። በቃ ሁሉም ሰው ይሸወዳል። እንደዛ ነው የተሸወድኩት። ግን ከእሷ ጋር ግብረ አበር ሆኜ ምንም ፈጥሬ አይደለም። ግን ምክንያቱም ይህንን ስም፣ ይህንን እውቅና፣ ይህንን ታማኝነቴ ዝም ብዬ ቆሻሻ ላይ አልጥለውም። እስካሁን እንደዚህ ያመጣሁት ያንን ትረዳላችሁ። ግን አሁንም ቢሆን አቡዬ ገንዘቡን receipt ይላኩ ለማዳረሻም ነገር እንዲሆን እሷ እስክትያዝ ድረስ እኔ ማውጣት ያለብኝን ላውጣ። ወዳጆቼም እዚህ ካላችሁ ይህንን አጋጣሚ ብታግዙኝ ደስ ይለኛል። እዚህ ከገባሁበት ችግር
እናግዛለን።
ብታግዙኝ ደስ ይለኛል እና በቃ ይህንን ነገር ብንቋጨው በቃ መፍትሄው ይሄ ነው። ከዛ ቀጣይ part እሷን መፈለግ ነው።
ግን በባዶ መፈለግ የለብንም። እናንተንም ለሆነ ነገር ያስፈልጋል። ያለው ነገር ይሄ ነው።
እሺ ሚኪዬ፣ ጥፋትህን
አብይ አንዴ እንትን ልበል።
እናመሰግናለን። አዎ።
እሺ ሚኪ፣ እኔም አመሰግናለሁ። እግዚአብሔር ያክብርልኝ እንዳከበርከኝ። አሁን ትልቁ ነገር ፎቶውን እንትን ቴሌግራም ላይ group ኣችን ላይ ለቀህልናል። የእሷ ከነ ልጆቿ ከነ ባለቤቷ ፎቶን አይተናል። ቢያንስ እዚህ ኢትዮጵያ ላይ ነው የሆነን ንብረትም ሊኖራት ይችላል። ያለ ቤተሰብ መቼም ሰው አይኖርም። ቤተሰቦቿም ሊኖር እዚህ ስርም ተደብቀው ሊሰሙን ይችሉ ይሆናል። እነሱን ኢትዮጵያ ላይ ከኔ አንተ ትሻላለህ። ኢትዮጵያ ላይ ማንም ያለ ጓደኛ የሚሆን ቤተሰብ እሷን እንዲፈልግልን እኛ ቤቷ ድረስ ነው የምንሄደው። አንተ ምንም ከዛ ወደዚህ አንተ እዛ ያለውን ጨርስ፣ እኛ ደግሞ እዚህ ያለውን ነገር እቤቷ ድረስ ሌትም ሆነ ቀን ማለት ነው መፈቀድ ባለበት ሁኔታ በህግ አካልም ሄጄ እኔ አስፈቅጄም ቢሆን ቤቷ ድረስ እንሄዳለን፣ እናንኳኳለን። እናትና አባት ሊኖራት ይችላል፣ እህት ወንድም ሊኖራት ይችላል። ቤቷ ድረስ እኔ እሄዳለሁ፣ እኔ በራሴ ሌላውም ይሄዳል ብዬ ተስፋ አደርጋለሁ። ማስፈቀድ ካለ ምክንያቱም ማንም ሰው ላይ ቤቱ ላይ አንኳኩተህ ስትገባ በር ላይ ቆመ ነው ልታናገር የምትችለው። ወደፊት ወደ ውስጥ የምትገባበት ግን የህግ አግባብነት ሊኖር ይገባል። ስለዚህ እኔ አስፈቅዳለሁ፣ መፈቀድ ባለበት ሁሉ አስፈቅዳለሁ፣ እቤቷ ሄዳለሁ። ብቻ አንተ ምን ተባበረን። እቺ ሴት የት ነች? ኢትዮጵያ ላይ የት ነው የምትኖረው? የት? ምክንያቱም እዚህ ጋር ያለቀሱ እነዚህ የምታያቸው ቤተሰቤን አይናቸው ማየት አሳፈረኝ። እኔ ኮኮቤ ብሩን ከየት አባቴ እንዳመጣው እኔና አንድ መድኃኔዓለም ብቻ ነው የምናውቀው። እኔ ለባሌ መናገር ሁሉ አሳፍሮኛል። በቃ አፋጥኜው ነው አፋጥኜው አፋጥኜው በቃ ግድ የለህም ብዬው ሚኪ እንዲያደርገንም ብዬው ነው ተቀብዬ ያመጣሁት። ግን ሆነ፣ መሆን ያለበት ነገር ሆነ። እዛ ስወስዳ ነግሬያቸዋለሁ group ላይ ተው እንረጋጋ ያለውን ነገር እዛ ወስዳ ደግሞ 30,000 ብር ከፈልን ብለን ስናለቅስ ከ30,000 መዘዝ በላይ እዛ እንዳይጠብቀን እባካችሁን ብዬ ሁሉንም ተናግሬያለሁ። እናጣራ፣ እንፈልግ። እኔ በዛ አስደውያለሁ፣ እሷን አፈላልጌያለሁ። ግን አንተም አልገባህም። እዚህ group ላይ ያለውም ሰው ሄዶ ለመለወጥ ትልቅ ትልቅ ፍላጎት ስለነበረው ማለት ነው። ማንም በቃ ልቡ ተሰወረ። በምን በአንተ ነው ይሄ ነገር ተፈጠረ። በቃ አለቀ። ከአሁን በኋላ ድጋሚ ከአንተ ጋር ክርክርም ስድብም አያስፈልግም። መሰዳደብ የለብን። እንደ እህት እንደ ወንድም አሁንም ተከባብረን እንዳለን ቀጥለን፣ እችን ሴት ግን የት አባቷ እንዳለች ፈልገን ማውጣት አለብን። በቃ የት ነች? ኢትዮጵያ ላይ የት ነው ቤቷ? የእናቷ የአባቷ የአጎቷ የወንድሟ የትም ይሁን ብቻ ፈልገናት እናውጣ። አምስት ልጆቿን መቼም አትውጣቸውም። አምስት ልጅ ሴቶች ይዛለች። ሴት ይዛ በሴት ላይ ነው የጨከነችው። ስለዚህ ሚኪ ተባበረን። እግዚአብሔር ያክብርልኝ። ሀብዬም እግዚአብሔር በጣም ያክብርልኝ። እጅግ በጣም ነው የማመሰግንሽ።
እኛም እናመሰግናለን።
ሀቢባዬ አንዴ እኔም ልንገረው ለሚኪ አንድ ነገር ብቻ። ሚኪ በጣም እናመሰግናለን። መጀመሪያም ስንልክ የነበረው ይሄ ነው፣ ወደ ራስ ተመለስ voice አለ። እኔም ተረጋጋ ሚኪ፣ ወደ ራስ ተመለስ፣ ተረጋጋና እሷን እናግኛት ነው ስንልህ የነበረው። አሁን ወደ ዋናው ሀሳብ መጥተሃል። አንተም አይዞህ እንግዲህ ያው እኔ ምን እንደምልህ እኔ አላቅም። እኔ ከሁሉም እብሳለሁ ያልኩበት ምክንያት ቅድምም እንትኖቹም ላይ ያው የልጄ ጉዳይ ነው። በጣም አንተም ብቻ ሳይሆን እኔን ደግሞ በግል በጣም ሸውዳኛለች። በጣም ሴት አምስት ሴት ልጆች እያሉኝ ሴት ልጅ ላይ አልጨክንም በፍጹም እዛ ጥለሻትማ አትመጭም ብላ በጣም በጣም ነው የሸወደችኝ። በጣም ነው የሆነ ሲኦል እንትን ውስጥ ነው የከተተችኝ። ወንድሞቼ እንኳን ተይ አይሆንም እሷን ጥለሽ ሂጂ ትማር ሲሉኝ ኧረ በፍጹም አምስት ሴት ልጆች አሏት ምስኪን ናት ብዬ እንኳን ሚኪንም እኔንም ሸውዳኛለች በግል። እና አሁን ዋናው እንኳን ወደ መፍትሄው መጣ። እኔ ከሆነ ሰው የሰማሁት አንዷ ስትናገር እርግጠኛ ግን አይደለንም ባህሬን ታይታለች ሲባል ነበረ። እና ምናልባት ባህሬን ከሆነም ያለችው ባህሬን ያላችሁ ሰዎች ካላችሁ እዚህ ጋር ለሀቢባ ፎቶ ልንልክላታለን፣ ተባበሩ።
እኔ ፎቶ አለኝ already።
ፎቶዋ ካለሽ በቃ ተባበሩ እንግዲህ። እና በጣም ብዙ እዚህ ስራ የፈታለ ብታይ አንዱ እንደውም ድሬዳዋ ሄዷል ቤተሰቡን ለመሰናበት ማለት ነው። የስራ መልቀቂያ አስገብቶ ስራ ለቆ፣ እኔ እንኳን እውነት ለመናገር መጀመሪያም ስራ አልነበረኝም፣ ግራ ገብቶኝ ቁጭ ብዬ ነበር። መጀመሪያም ስራ አልነበረኝም፣ ውሸት ምን ያደርጋል። ግን ብዙ ስራ ትተው የተቀመጡ ልጆች አሉ። ብዙ ስራ መልቀቂያ አስገብተው በቃ ሳምንት ላይ ቀረ ልንሄድ ነው ብለው መልቀቂያ አስገብተው ቁጭ ብሏል። አሁን ኢትዮጵያ ውስጥ ተመልሼ ስራ ላግኝ ማለት ምን ያህል ከባድ እንደሆነ ሁላችንም እናውቃለን። ብቻ አንተም እግዚአብሔር ይርዳ፣ እኛም እግዚአብሔር ይርዳል። ምን እንደማለ እኔ እንጃ።
እሺ።
እኔ የልጄ ብቻ ነው ያንገበገበኝ።
በጸሎት አንቺ ቁጠሪለሽ ቁጥር ያለሽ 40ውንም ወይ ቴሌግራም group ካላችሁ group ኣችሁ ላይ አስገቡኝ፣ ደረሰኞቻችሁን እለቅማለሁ እና እናያለን።
ወይ።
ሚኪ እንግዲህ ጥፋቱን አምኖ ይቅርታ ጠይቆ ህዝቡን እከፍላለሁም ብሏል። እኛ ጓደኞቹን ደግሞ እንድናግዘውም ጠይቋል። ሚኪዬ forward አድርጌ ልካለው። አንድ ሶስት ሰዎች ሊያግዙ እንደሚፈልጉ voice አድርገውልኝ forward አድርጌ ልካለሁ። ስለዚህ እኛ ጓደኞቹ እህት ወንድሞቹ እናግዘውና ይከፍላል። እሱም እንደሚከፍል ቃል ገብቷል። ስለዚህ የሚጠበቀው ከእናንተ 40ችሁ አንቺ ኃላፊነቱን ውሰጂና ቁጥሬ ስላለሽ ቴሌግራም username ኤ ስላለሽ group ኣችሁ ላይ አስገብኝና የእያንዳንዳችሁን ደረሰኝ አይቼ እያንዳንዳችሁ account number ልካችሁ እኔ ወደ ሚኪ እየላኩኝ ወደ እኛም ደግሞ group ከፍተን እናግዘዋለን ወንድማችንን። ሰው ሆኖ የማይሳሳት የለም። ተሳሳተ፣ ለስህተቱ ደግሞ ይህ ዋጋ ሊከፍል ነው። ስህተቱንም አምኖ ይቅርታ ጠይቋል። ስለዚህ ጉዳዩ በዚህ ተዘግቷል ማለት ነው። ሴትዮዋ ደግሞ በህግ ትጠየቃለች።
በቃ እሺ ይቅር ብለንሃል ሚኪ። ምን ያው አውቀህ አይደለም፣ በእኔ በኩል ሁሉንም ባልወክልም በእኔ በኩል ይቅርታ አድርጌልሃለሁ። አውቀህ እንዳልሆነም መጀመሪያም እናውቃለን፣ ተሸውደህ ነው። እንኳን እኔ ትምህርት አታስተምሪ ልጅሽን ታይ አትውጣ ከትምህርት ቤት ስትለኝ እንኳን መልቀቂያ አስገብቼ ቁጭ አድርጊያታለሁ እቤት። እንኳን በልጄ እንኳን ሸውዳኛለች። እንዴት ያውም እኔ ዱባይ ረጅም ዓመት ተመላላሽ ነበርኩ፣ አውቀዋለሁ የዱባይን ሁሉ ነገር፣ ግን እንዴት እንደተጋረደብኝ እኔ እንጃ። በጣም ነው ብቻ። አንቺንም ሀቢባ በጣም አመሰግንሻለሁ።
ሚኪዬ እኔም እንትን ልበልህ።
በጣም በጣም ነው የምወድሽ።
ይኸው እኔ ከወንበሬ እግዚአብሔርን ይኸው ከወንበሬ እኔ ብድግ ብዬ ይቅርታ ጠይቄያለሁ።
በዚህ አጋጣሚ ሁሌ ሳይሽ አንድ ቀን እንደምገባ እርግጠኛ ነበርኩኝ። በዚሁ አጋጣሚ በመግባቴ ደስ ብሎኛል። በጣም ነው የምወድሽ። እግዚአብሔር ያክብርሽ። ሚኪም እግዚአብሔር ያክብርህ፣ እግዚአብሔር ይርዳ። ኖሮን እኔ ባግዝህ ደስ ይለኝ ነበር። እኔ ራሱ ግን ምን ላድርግ ሚኪዬ፣ እኔም ችግር ውስጥ ነው የገባሁት። በቃ እግዚአብሔር ያክብራችሁ ሁላችሁ።
እኛ ጓደኞቹ እናግዘዋለን። ጓደኞቹ እህት ወንድሞቹ እናግዘዋለን።
አግዙት። አዎ።
ችግር የለም፣ ይከፍላል፣ ቃል ገብቷል።
አመሰግናለሁ።
እሺ ዋናው እናንተ መደሰታችሁ ነው። ዋናው እናንተ በቃ በደላችሁ ተሰምቶ ተደስታችኋል። ሚኪ ደግሞ ጨዋ የጨዋ ልጅ ነው። ጥፋቱን አምኖ ይቅርታ ጠይቆ ሊከፍል የእኛን የጓደኞቹን እርዳታ ጠይቋል። እርዱኝ እከፍላለሁ ብሏል። ስለዚህ እናግዘዋለን፣ ይከፍላል። ሁሉ ነገር ተፈቷል። ሴትዮዋ ግን በህግ እስከ መጨረሻው ድረስ በህግ ትፈለጋለች፣ ትጠየቃለች።
አቡዬ እኔም እንግዲህ ሚኪ እንግዲህ
አቡዬ ልናገር።
Yes please።
እያወራሁ እኮ ነው።
እሺ ጨርስ።
ሚኪ በቃ እኔ ይኸው ከወንበሬ ብድግ ብዬ ይቅርታ ጠይቄያለሁ።